አርዕስተ ዜና። ቅድስት ቤተ ክርስቲያን ለዘመናዊ ሕክምና መነሻ እንደመሆኗ በዘርፉ ላይ ትኩረት ሰጥታ ልትሰራ እንደሚገባ ተጠቆመ። ሰላም የእግዚአብሔር ቤተሰቦች፣ ከማህበረ ቅዱሳን ቴሌቪዥን የዕለቱን አብይ ዜና ይዘንላችሁ ቀርበናል። ዜናዎቹን በመምራት በኩል ኤልሳቤት ቤተ አብሬያችሁ ቆይታ የማድረግ ይሆናል። ከዜናዎቹ ጋር አብራችሁን ትሆኑ ዘንድ በአክብሮት ጋበዝን። ቅድስት ቤተ ክርስቲያን ለዘመናዊ ሕክምና መነሻ እንደመሆኗ በዘርፉ ላይ ትኩረት ሰጥታ ልትሰራ እንደሚገባ ተጠቆመ። በዘርፉ ላይ የሰጠችው ትኩረት አነስተኛ በመሆኑ አገልጋይ ካህናት ተመጣጣኝና ክብረ ክህነትን የጠበቀ የሕክምና አገልግሎት እንዳያገኙ አድርጓልም ተብሏል። ተመስገን ፈቃዱ በጉዳዩ ላይ ተጨማሪ ይዟል።
ቅድስት ቤተ ክርስቲያናችን ለዘመናዊ ሕክምና መጀመር ቀዳሚውን ድርሻ ትወስዳለች። ቀደም ባሉት ዓመታት በተለያዩ የበሽታ አይነቶች ውስጥ የሚገኙ ህሙማንን ሕክምና የመስጠትና የመንከባከብ ድርሻን በአግባቡ ስትወጣ እንደነበርም አይዘነጋም። ለዘመናዊ ሕክምና ምስረታ ተከትሎ ዲያቆን ዶክተር ዳዊት ከበደ ይናገራሉ።
በልምድ የሚሰጠውን ሕክምና ወደ ዘመናዊ ሕክምና በማሸጋገር የቤተክርስቲያንም ሐኪም የሚባለው ቅዱስ ባስልዮስ ነው። ተላላፊ የሆኑ በሽቶችን ለብቻ አድርጎ ማከም በነ ቅዱስ ባስልዮስ የተጀመረ ነው ማለት። እንደዚህ አይነት ነገሮችን እንግዲህ ያስተዋወቁት የቤተክርስቲያን አባቶች ናቸው። ስለዚህ እስከ ሶስተኛው፣ አራተኛው፣ አምስተኛው መቶ ክፍለ ዘመን ሆስፒታልና ቤተክርስቲያን በአንድ ላይ ሆኖ ነበረ እንግዲህ አንድ አገልግሎት ሲሰጥ የነበረው ማለት ነው።
ቅድስት ቤተ ክርስቲያን በሕክምናው ዘርፍ ካበረከተችው አስተዋጽኦ አንጻር ለጉዳዩ ትኩረት መስጠት አለመቻሏ ተጽዕኖም እንዳለው ገልጸውልናል።
እንደ ሕዝብ ቁጥራችን መጠን በጣም ብዙ እንግዲህ አማኝ ያላት የኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን በዛው ልክ ግን ተመጣጣኝ የሆነ የሕክምና ተቋማት የሏትም ብዙ ማለት ነው። እና ያ ደግሞ የራሱን የሆነ ችግር ያመጣል። የቤተክርስቲያን አባቶች፣ ካህናት፣ ጳጳሳት ሲታመሙ ክብረ ክህነታቸውን በጠበቀ ልክ የሚታከሙበት ስፍራ ብዙ ቦታ የለም። አሁን አንዳንድ ቦታዎች ተጀምረዋል። እኛ ሀገር ይሄ ገና ጅማሮ ነው፣ ብዙ መሰራት አለበት። ስለዚህ የምናጣው ሰውም ብቻ ሳይሆን ገንዘብም እናጣለን። ካህናትም ክብረ ክህነታቸውን ጠብቀው እንዳይታከሙ እንዲጉላሉ፣ መነኮሳትም እንደዚህ ያደርጋል ማለት ነው።
በመጨረሻም ቅድስት ቤተ ክርስቲያናችን በሕክምናው ዘርፍ በርካታ ስራዎችን ልትሰራ ይገባል በማለት ዲያቆን ዶክተር ዳዊት ከበደ ያሳስባሉ።
የመጀመሪያው ከግንዛቤ አንጻር ዘመናዊውን ሕክምና ሰዎች እንዲደፍሩት ወደዛ እንዲሄዱ ሁለቱን ማስታረቅ የሚቻልበት ነገር መሰራት አለበት ብዬ አስባለሁ። ሁለተኛ ደግሞ በጣም ግዙፍ ተቋማት ቤተክርስቲያን ያስፈልጋታል። በየአጥቢያው ቤተክርስቲያን ራሱ አንድ ክሊኒክ ቢኖር ብዙ ለውጥ ለማህበረሰቡም አገልግሎት መስጠት ይቻላል። ካህናትም የቤተክርስቲያን አገልጋዮችም ደግሞ የሚታከሙበት ተቋምን መመስረት ይቻላል ማለት ነው። እና ስለዚህ ከዚህ አንጻር እንደ ቤተክርስቲያን ብዙ ሆስፒታሎች፣ ብዙ ክሊኒኮች ቢሰሩ ብዬ አስባለሁ። ያ ቢኖር ጥሩ ነው።
የተሻለ አፈጻጸምና ተሞክሮ ባላቸው አህጉረ ስብከቶች መካከል ጠንካራ የልምድ ልውውጥ ማድረግ የሚቻልበት መንገድ መገንባት እንደሚያስፈልግ ተገለጸ። በአህጉረ ስብከቶቹ መካከል ቀጣይነት ያለውና ጠንካራ የልምድ ልውውጥ መኖሩ ለቤተ ክርስቲያን ሁለንተናዊ አገልግሎት የሚኖረው ጠቀሜታ የላቀ መሆኑ ተጠቁሟል። ቤተ ማርያም ተምትሜ ዝርዝር አለው።
የኢትዮጵያ ኦርቶዶክስ ተዋሕዶ ቤተ ክርስቲያን በሀገር ውስጥና ከሀገር ውጭ በርካታ አህጉረ ስብከቶች የሚገኙባት ስትሆን ከነዚህም አንዳንዶቹ እድሜ ጠገብና ብዙ የአሰራር ልምድ ያላቸው ሲሆን፣ አንዳንዶቹ ደግሞ አዲስ የተቋቋሙና በቅርቡ ስራ የጀመሩ ይገኛሉ። ሆኖም በአገልግሎት ዘመን የተሻለ አፈጻጸም ያላቸው አህጉረ ስብከቶች የመጡበትን አስቸጋሪና መልካም ተሞክሮ ለአዳዲስና በአፈጻጸም ደካማ ለሆኑ አህጉረ ስብከቶች ማካፈል ይገባቸዋል ሲሉ ከጣቢያችን ጋር ቆይታ ያደረጉ መምህር ተናግረዋል።
አሁን እኛ ድረስ እየመጡ ብር የሚለምኑ አባቶች ያሳዝናሉ። አዲስ አበባ ላይ ነው እየተንቀሳቀሱ አሁን እነ ቡኖ በደሌ ሌሎቹ በአህጉረ ስብከቶች እየለመኑ ያሉት እና እነዚያን ማቋቋም ያስፈልጋል። ከማቋቋም ብር ከመስጠት ይልቅ ደግሞ ልምዱን መስጠት የተሻለ ነው። ልምዱን መስጠት እንዴት በአስተዳደሩ ዘርፍ እንዴት ቤተክርስቲያኒቱ ጠንክራ መውጣት እንዳለባት፣ በኢኮኖሚው ዘርፍ ቤተክርስቲያኒቱ እንዴት ጠንክራ መሄድ እንዳለባት፣ እንደገናም ደግሞ ከዚህ በፊት እንዳሉት ትልቁ የቤተክርስቲያን ዓላማ ሰውን ማትረፍ ነው። ህዝቡን ለእግዚአብሔር መንግስት ማብቃት ነው። ገንዘብ መስራት፣ ህንፃ መስራት ድጋፍ ሰጪ ነው።
አሁን ህንፃው ይሄ ብሩ ምኑ ድጋፍ ሰጪ ነው። ዋናው ግን ክርስትናው ነው።
መምህሩ አክለውም በአህጉረ ስብከቶች መካከል ቀጣይነት ያለው ጠንካራ የልምድ ልውውጥ መኖሩ ለቤተ ክርስቲያን የኢኮኖሚ እድገትም ሆነ መንፈሳዊ አገልግሎት መፋጠን ዘርፈ ብዙ ጠቀሜታ አለው ብለዋል።
አሁን በየአብያተ ክርስቲያናቱ ብዙ አልባሳቶች አሉ። 50፣ 60፣ 100 አልባሳት ያሏቸው አብያተ ክርስቲያናት አሉ። ብል የሚበላቸው ትልልቁ አዲስ አበባ ላይ ያሉት ማለት ነው። እጣኑ እጧፉ እንዲሁ ተልከስክሶ የሚቀርባቸው አብያተ ክርስቲያናት አሉ። እንግዲህ ከዚያም አልፎ ያው እየሸጥንም ጭምር ነው የምንጠቀመው። እና እኔ ቤተ ክርስቲያን መቼም ከገጠር እስከ ከተማ ያለችዋ በወርቅም ትሰራ በጭቃም ትሰራ ቤተ ክርስቲያን አንዲት ናት። የክርስቶስ ስጋ የክርስቶስ ደም የሚሰጥባት ክርስቶስ ክብሩን የሚገልጥባት ተቋም ናት ቤተ ክርስቲያን። ስለዚህ ይህን ጭምር ማካፈል ቢቻል።
በአህጉረ ስብከቶች መካከል ተሞክሮና የልምድ ልውውጥ መኖሩ ቤተ ክርስቲያን እየደረሰባት ያለውን አይነተ ብዙ መከራ ለመከላከል የሚኖረው ጥቅምም የጎላ መሆኑ ተመላክቷል።
ቤተክርስቲያን በብዙ ነገር እየተጎዳች ነው ያለችው። ባለፉት ዓመታት የኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን በሁሉም አቅጣጫ ልጆቿን አጣለች። አሁንም እየሞቱ ነው። እርስ በርስ ባለው ጦርነት ራሱ እኮ እየሞቱ ያሉት እኮ የኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን ልጆች ናቸው። አሁን አማራ ክልል ብንሄድ፣ ትግራይ ክልል ባለፈው በተደረገው ጦርነት እርስ በርሳቸው እየተዋጉም እንኳ እያለቁ ያሉት የኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን ልጆች ናቸው። እንደገና ወደ ሌላው ወደ አሩሲ አሁን የሚፈጸመውን እናያለን፣ ወለጋ ላይ ሌላውም እየተፈጸመ ባለው ቤተክርስቲያኒቷን ልጆቿን እያጣች ያለችው። ስለዚህ ይሄ አደጋ እንዳይፈጸም ቤተክርስቲያኒቱ በሁሉም ዘርፍ ጠንካራ መሆን መቻል አለባት።
ለህፃናት አዳጊዎችና ወጣቶች የሚቀርቡ አብዛኛው ዘመን አመጣሽ የመዝናኛ አማራጮች ከክርስቲያናዊ እሳቤ የሚያስወጡ መሆናቸው ተጠቆመ። በተለይም በህፃናት መጫወቻዎችና የውሃ መዝናኛዎች ላይ ከፍተኛ ጥንቃቄ ሊደረግበት እንደሚገባም ተመላክቷል። በጉዳዩ ላይ ባልደረባችን ናሆም ገብረ ኪዳን ተከታዩን ዘገባ አሰናድቶልናል።
ማንኛውም መዝናኛ ጊዜ ማሳለፊያ ከመሆን አልፎ አሁን ላይ ከፍተኛ ገንዘብ የሚዘዋወርበት ዓለም አቀፍ የንግድ ዘርፍ ነው። ነገርን ሁሉ በአግባብና በልክ እናደርግ ዘንድ ዘወትር የምታስተምረን ቅድስት ቤተ ክርስቲያን ለተዝናኖት ያላት እይታን መምህር ኢዮብ በቀለ ያብራራሉ።
ኦርቶዶክሳዊነት ማለት ከነገሮች ሁሉ የሚበልጥ ልህቀት ነው። ስለዚህ ያን የኦርቶዶክሳዊን identity ወይም የኦርቶዶክሳዊ ማንነቱን በጠበቀ መልክ እንዲዝናና ነው ቤተክርስቲያን የምታዘው። So ያ የሚዝናናበት ከቦታው ይጀምራል። የሚዝናናበት ቦታ ኦርቶዶክሳዊነቱን ይገልጻል ወይ? ከኦርቶዶክሳዊ ትምህርቱ ጋር አብሮ ይሄዳል ወይ? ቤተክርስቲያን እንዲህ አይነት ቦታ እንዲገኝ ትፈቅድለታለች ወይ? ይህን ሁሉ ያማከለ የመዝናናት ስርዓትን የጠበቀ መሆን መቻል አለበት።
በዘመኑ የመዝናኛ አቅርቦቶች በተለይም ወደ ግድያ ያደሉ ጨዋታዎችና የዝሙት መናኸሪያ ከመሰሉ የውሃ መዝናኛዎች ጉዳታቸውና የችግራቸው መጠን እንዴት ይገለጻል ብለን ላነሳነው ጥያቄ መምህሩ ምላሽ አላቸው።
እውነት ለመናገር አሁን አሁን ሲጠኑና ሲታዩ የግብረ ሰዶማዊ ማስፋፊያ የሆኑ ተመሳሳይ ጾታን ጭምር በንግግርም በቪዲዮም የሚገልጹ ሆነው ተገኝተዋል። ባንዲሮቻቸውን በመሀል በመሀል ያስገባሉ። እንደውም አንዳንዶቹ የጌሞች ላይ ጭምር። አሁን አንዲት ሕፃን ልጅ ቤቷ መራቆት ኃጢአት እንደሆነ በሰንበት ትምህርት ቤት ሊነገራት በቤተ ክርስቲያን በተለያዩ ትሰማለች። እዛ ስትሄድ ግን ወጣቱ ሁሉ እርቃኑን ነው፣ ወንዱም እርቃኑን ነው፣ ወንዱም ሕፃናት ሴቶቹን ያሉ ሰው ይሄ በመተፋፈር የሚለውን የተሰጠን መንፈሳዊ እሳቤ የሚያሳጣ ነው ማለት ነው።
ቤተ ክርስቲያን ይብዛም ይነስም የድርሻዋን እየተወጣች ነው የሚሉት መምህር ኢዮብ ለነገሩ ሁሉ መፍትሄ ይሆናል በማለት ተከታዩን ምክረ ሀሳብ አንስተዋል።
ስለዚህ ቤተሰቦች ልጃቸው ለጊዜ ሊያለቅስ ይችላል፣ ሊያዝን ይችላል። ግን ነገ ለሚያገኘው መንፈሳዊ ደስታ የዛሬ መሰረት አለውና አንድ በተለይ ቤተሰብ ኃላፊነት አለበት ብዬ ስለዚህ ቤተሰብ ራሱን መግራት አለበት። ሁለተኛ የትምህርት ቤት መምህራኖች በተቻለ አቅም ልጆቻቸውን ከትምህርት ባሻገር ለእንዲህ አይነት ነገር የተሳሉ እንዳይሆኑ፣ በተለይ ትምህርቶቻቸው ላይ እንዲያተኩሩ፣ ይሄ በተለይ ለሚያልፍ ነገር ራሳቸውን አሳልፈው እንዳይሰጡ በጣም መምከር ያስፈልጋል።
ከቅርብ ጊዜ ወዲህ በአንዳንድ አድባራት እየተደረገ ያለው ሴቶችን በመሀሌት አገልግሎት ማሳተፍ ከቤተ ክርስቲያን ስርዓት ውጪ መሆኑ ተገለጸ። በስርዓተ ቤተ ክርስቲያን ላይ የሚያስከትለውን ችግር በመረዳት ለሰዎች መሰናከል በማይሆን መልኩ ስርዓተ ቤተ ክርስቲያን አክብሮ ማገልገል እንደሚገባም ተገልጿል። ዲያቆን ኤርሚያስ ደባሱ ዝርዝር አለው።
ከቅርብ ጊዜ ወዲህ ሴቶችን በስርዓተ ማህሌት አገልግሎት ላይ ሲሳተፉ ማየት እየተለመደ የመጣ ቢሆንም ይህ ከስርዓተ ቤተ ክርስቲያን ውጪ ነው ያሉት ቀሲስ ተስፋ ብሩህ አክለውም በቅድስት ቤተ ክርስቲያን ሁሉም የአገልግሎት ድርሻና ቦታ ያለው መሆኑን ጠቁመዋል።
የስርዓተ ማህሌት አገልግሎት በሙሉ ለሴቶች የተፈቀደ አይደለም። ሊያጅቡ ይችላሉ። በማህሌት ጊዜ ባሉበት ሆነው ማለት ተቀላቅለው አይደለም። አሁን አንዳንድ ቤተ መቅደሶች ሴትና ወንድ ተቀላቅሎ ነው ማህሌት የሚቆመው። ይሄ እኮ ስርዓተ ቤተክርስቲያን አይደለም።
የዝሙት ጾር ሁሉ ሊነሳ ይችላል። በመካከል አጋንንት ደስታቸው ነው በዚህ እና ጥንቃቄ ያስፈልገዋል። ሁሉም በያለበት ሆኖ ነው ማገልገል ያለበት እና ይመጣሉ ሴቶች እናያለን። እንዲያውም ከሴቶቹ ከወንዶቹ ከዚህ ከማህሌታውያን ከሊቃውንቱ ጀርባ ሁሉ ቆመው እናያቸዋለን፣ ምስል ማየት ስለሚቻል ማለት ነው። ይሄ በጣም ፈጽሞ ስህተት ነው።
ቀሲስ ብሩህ ተስፋ ስዩም አክለውም በዚህ ሁኔታ ከቀጠለ በስርዓተ ቤተ ክርስቲያን ላይ ከሚያስከትለው ችግር በተጨማሪም ለብዙዎች መሰናክል ሊሆን እንደሚችል ጠቁመዋል።
ቅኔ ምራታ ሁሉ አሁን እያየን እኮ ነው። በተለይ በውጭ ሀገር ያሉ አብያተ ክርስቲያኖች ላይ አንዳንዴ በ social media እናያለን። ይሄ ፈጽሞ ስህተት ነው። በውጭ የዘመሩ ንግስ ላይ ያቀረቡ ሴቶች ጸናጽል ይዘው ለምን ማህሌት አይቆም? አሁን ነገ እኮ የሚደረገው እሱ እኮ ነገ ይመጣል እሱ እኮ ጥያቄ፣ እኛ ስለምን አንቆምም? እኛስ እኩል አይደለንም ወይ? በኋላ የምናነሳው ከሆነና ይሄ ነገር በጣም ስህተት ስለሆነ ሊታረም ይገባዋል። በመላው ዓለም ያሉም ክርስቲያኖች ኦርቶዶክሳውያን ይህን እንደ ቀላል ሊያዩት አይገባም የሚል ሀሳብ።
በመሆኑም ስርዓተ ቤተ ክርስቲያንን አክብሮ ማገልገል እንደሚገባም ቀሲስ ብሩህ ተስፋ ስዩም አሳስበዋል።
እነ ቅዱስ ያሬድ ጠፍቷቸው አይደለም። ስንት ሊቃውንት ያፈራች ሀገር ነች። ከቅዱስ ያሬድ ጀምሮ ማድረግ ይችሉ ነበር። ሴቶቹ አንገርጋሪ፣ እስመ ለዓለም፣ ቅኔ ምሪት እና የመሳሰሉት ማህሌት፣ ይሄም በጣም ከላይ እስከታች ያለው የቤተክርስቲያኗ መዋቅር ቅድም እንዳልኩት ያው ተቋም መገንባት አለብን። ቤተክርስቲያኗ እንደ ተቋም አይደለም እየሰራች ያለችው፣ አሁን እንደ ግለሰብ ነው። ግለሰቦች ነው የሚያዙት። ለዛ ነው መልስ የማይሰጠው። የሆነ ነገር ሆኖ ዝም ይባላል፣ ይታፈናል ማለት ነው። እና ይሄ መሆኑ ቀርቶ ሁላችንም አንድ ሆነን ሁሉም ስለሚመለከተው ግን ተቋማችንን አስቀድመን ብንሰራ መልካም ነው እላለሁና ይሄ ስህተት ነው ሙሉ በሙሉ እየተደረገ ያለው እስካሁን ድረስ የተደረገውን እግዚአብሔር ይቅር ይበለን።
ምዕመናን በተሰማሩበት የሙያ ዘርፍ ኦርቶዶክሳዊ ማንነታቸውን መጠበቅና በተግባር መግለጽ እንደሚጠበቅባቸው ተጠቆመ። የምዕመናን ኦርቶዶክሳዊ ማንነታቸውን መጠበቅ ለቅድስት ቤተክርስቲያን ይዞት የሚመጣውን ፋይዳ የጎላ መሆኑንም መገንዘብ ይኖርብናል ተብሏል። ተመስገን ፈቃዱ ዝርዝር አለው።
ኦርቶዶክሳውያን የአንዲት የቅድስት ቤተ ክርስቲያን ልጆች እንደመሆናችን ክርስትናችንን በተግባር ማሳየትና የሚጠበቅብንን ግዴታ መወጣት አለብን ያሉት መምህር ኢሳያስ ሀብቴ ትክክለኛው ኦርቶዶክሳዊ ማንነት መገለጫ ደግሞ ቅድስት ቤተ ክርስቲያን የምታስተምረውን በተግባር መኖር ስንችል እንደሆነ ገልጸውልናል።
አንድ ኦርቶዶክሳዊ እምነቱን በተግባር መግለጽ ግዴታው ስለሆነ ነው። ምክንያቱም ሃይማኖቱን በተግባር መግለጹ በምድራዊ በረከትን በሰማያዊ ሕይወት ደግሞ በመንግስተ ሰማያት ደግሞ ዘላለማዊት መንግስተ ሰማያትን መውረስ የሚችለው ሃይማኖቱን በምግባር መግለጽ ሲችል ስለሆነ ይሄ መንፈሳዊ ግዴታው ነው፣ ራሱ ይጠቀምበታል ማለት ነው። ሁለተኛው ፈጣሪው እግዚአብሔርን ያስመሰግንበታል። ሶስተኛው ደግሞ አንድ ኦርቶዶክሳዊ ሃይማኖቱን በምግባር መግለጽ ሲችል ለሰዎች መንገድ መሆን ይችላል። እውነትን የጠፋባቸው እውነትን ማግኘት ያልቻሉ ሰዎችን እውነትን ፈልገው እንዲመጡ እውነት ያለው ለካ እዚህ ነው ብለው ያን እውነት እንዲፈልጉ መንገድ መሆን ይችላል። ብርሃንን ማሳየት ይችላል ማለት ነው።
ከጉዳዩ ጋር በአዲስ አበባ ከተማ ተዘዋውረን ያነጋገርናቸው ምዕመናንም ተከታዩን ምላሽ ሰጥተውናል።
እጾማለሁ። በጸሎት ሰዓት ጸሎት አደርሳለሁ እና በዚያ ኦርቶዶክሳዊነቴን እገልጻለሁ።
አቻ ከሆኑ የስራ ባልደረቦቼ ጋር የተለያዩ እውቀቶችን ለመቅሰም ምሳን በምንበላበት ሰዓት የተለያዩ መዝናኛ ቦታዎች ላይ የእግዚአብሔርን ቃል ለመማማር እንሞክራለን።
ሃይማኖቴን የሚገልጽ ነገር በመልበስ ዛሬ ደግሞ ቀኑ ምንድን ነው በሚለው ያንን በማስተዋወቅ ለመግለጽ እሞክራለሁ።
በመጨረሻም ምዕመናን በተሰማሩበት የሙያ ዘርፍ ሁሉ ኦርቶዶክሳዊነትን የሚያስነቅፍ ስራ ሊሰሩ አይገባም በማለት የመጽሐፍተ ሐዲሳት ትርጓሜ መምህሩ ያሳስባሉ።
አንድ ኦርቶዶክሳዊ ለስጋዊ ሕይወቱ በሚሰራው ስራ ሁሉ በየትኛውም በሚንቀሳቀስበት በየትኛውም የስራ መስክ ሁሉ ኦርቶዶክሳዊነትን ሊያስነቅፉ፣ ሊያስተቹ ወይም ደግሞ ለኦርቶዶክሳዊነት ተጻራሪ የሆኑ ነገሮችን በሙሉ መተግበር የለበትም። ከነዚህ ነገሮች በሙሉ መራቅ አለበት ማለት ነው በሚሰራው በየትኛውም የስራ ዘርፍ ሁሉ። ስለዚህ አንድ ኦርቶዶክሳዊ በየትኛውም በተሰማራበት የስራ ዘርፍ ሁሉ ኦርቶዶክሳዊነቱን የሚገልጹ ነገሮች መታየት አለበት ማለት ነው። ወይም ደግሞ ኦርቶዶክሳዊነቱን የሚቃወሙ ነገሮች ለሱ ላይ ሲመጡ በእነሱ መሸነፍ የለበትም ማለት ነው።
ከውጭ ወዳገኘነው መረጃ ስንሸጋገር ብፁዕ አቡነ አጋፒዮስ ከዚህ ዓለም ድካም ማረፋቸውና መሰል የውጭ መረጃዎችን ባልደረባችን ናሆም ገብረ ኪዳን ይዞልን ይቀርባል።
ብፁዕ አቡነ አጋፒዮስ ከዚህ ዓለም ድካም አረፉ። በአልሚኒያ ጠቅላይ ግዛት የዲርማዋስና የዳልጋ ሀገረ ስብከት ሊቀ ጳጳስ ብፁዕ አቡነ አጋፒዮስ በሕክምና ሲረዱ ቆይተው በ81 ዓመታቸው በዚሁ ባሳለፍነው ሳምንት ነበር ከዚህ ዓለም ድካም ያረፉት። አባሲያ በሚገኘው የቅድስት ድንግል ማርያም ካቴድራል በብፁዕ ወቅዱስ አቡነ ታዋድሮስ ዳግማዊ መሪነት ጸሎተ ፍትሐታቸው ተከናውኖ ስርዓተ ቀብራቸውም በሀገረ ስብከታቸው ዲርማዋስ መከናወኑ ተዘግቧል። ከኮፕቲክ ኦርቶዶክስ Church ድረገጽ የተገኘ መረጃ ነው። ብፁዕ ወቅዱስ ፓትርያርክ ማር አግናጢዮስ ኤፍሬም ሁለተኛ ከዓለም አቀፉ የሃይማኖት ነጻነት ጉዳይ ከሚመለከተው ተቋም ጋር ተወያይተዋል። ብፁዕነታቸው የአሜሪካ ዲፓርትመንት የዓለም አቀፍ የሃይማኖት ነጻነት ጽሕፈት ቤት ከፍተኛ ኃላፊ ከሆኑት ከአቶ ፓትሪክ ሃርቪ ጋር ነው በዋሽንግተን ዲሲ ተገናኝተው የተወያዩት። ሊቀ ጳጳስ ማር ዲዮናሲዮስ ጆን ካዋክ እንዲሁም የምስራቃዊ አሜሪካ ፓትርያርክ ቪካር ከቅዱስነታቸው ጋር አብሮ መጓዛቸውም ተገልጿል። በዕለቱም ብፁዕ ወቅዱስ ፓትርያርክ ማር አግናጢዮስ ኤፍሬም ሁለተኛ ዓለም አቀፍ የሃይማኖት ነጻነት ጉባኤ ላይም እንዲሁ ተገኝተዋል። የመገናኛ ብዙሃን ሚና በሃይማኖት ስደት ላይ የተሳትፎ አይነቶችና ተጽዕኖዎች በሚል መሪ ቃል መርሃ ግብሩ የተካሄደው በዋሽንግተን ዲሲ መሆኑን ከቤተ ክርስቲያኒቱ ድረገጽ ላይ ተመልክተናል።
ተመልካቾቻችን፣ ዜናዎቻችን እንደቀጠሉ ይገኛሉ። በዛሬው ዕለት ታስበው ከሚውሉት ቅዱሳን መካከል በተከታይነት ይቀርብልናል። ተከታትለን እንመለስ።
በዚህች ቀን የከበረ ሐዋርያ ቶማስ ታምራትን አደረገም። ነገሩ እንደምን ነው ቢሉ ጌታችን ወዳዘዘው ሊያስተምር በወጣ ጊዜ ከመንገድ ጥቂት ፈቀቅ እንዳለ ድንገት የሞተ ጎልማሳ አየ። ሐዋርያውም አቤቱ ይህንን ጥፋት አይ ዘንድ ወደዚህ አመጣኸኝን? ነገር ግን ፈቃድህ ይሁን አለ። ከዚያም በኋላ ስለ ሞተው ጎልማሳ ጸለየ። ያን ጊዜም ታላቅ ከይሲ ከድንጋዮች ውስጥ በጅራቱ ምድሩን እየደበደበ ወጣ። የክርስቶስ ሐዋርያ ሆይ ከአንተ ጋር ምን አለኝ? ስራዬን ልትዘልፍ መጣህን? ብሎም በታላቅ ድምፅ ጮኸ። ከሞተውም ሰው ላይ መርዙን አነሳም። ወዲያውኑ ሞቶ የነበረው ጎልማሳም ተነሳም። ስለዚህም ምልክት ከአሕዛብ ወገን ብዙዎች አምነው ሐዋርያውም የክርስትናን ትምህርት አስተምሮ አጠመቃቸው። አምላከ ቅዱሳን ከቅዱሱ ሐዋርያ ምልጃና ጸሎት ያሳትፈን።
ተመልካቾቻችን፣ ለዕለቱ የያዝነው አብይ ዜና የተከታተላችሁትን ይመስል ነበር። ከዜናዎቹ ጋር አብሬያችሁ ቆይታ ያደረኩትኝ ኤልሳቤት ቤተ ነበርኩኝ። ለነበረን የአብሮነት ቆይታ ከልብ በማመስገን ቀሪ መርሃ ግብሮች ወደ እናንተ መድረሳቸውን ይቀጥላሉ። ይቆየን።